ክብር ለእግዚአብሔር ይሁን። እግዚአብሔር ባለበት መኖሪያችን ስለሆነ የእግዚአብሔር ስም ብሩክ ይሁን። የምንችል ሁሉ እንቆምና ኢሳያስ 46 ከ1 እስከ 9 አብረን እናነባለን። በናዝሬቱ በኢየሱስ ስም አነባለሁ። ቤል ተዋረደ፣ ናባው ተሰባበረ፣ ጣዖቶቻቸው በእንስሳና በከብት ላይ ተጭነዋል። ሸክሞቻችሁ ለደካማ እንስሳ ከባድ ጭነት ሆኗል። ተጎነበሱ፣ በአንድነትም ተዋረዱ። ሸክሙን ለማዳን አልቻሉም፣ ራሳቸው ግን ተማረኩ። እናንተ የያዕቆብ ቤት ሆይ፣ የእስራኤል ቤት ቅሬታ ሁሉ፣ ከሆድ ያነሳኋችሁ ከማኅፀንም የተሸከምኳችሁ ስሙኝ። እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እሸከማችኋለሁ። እኔ ሰርቻለሁ፣ እኔም አነሳለሁ፣ እኔም እሸከማለሁ፣ እኔም አድናለሁ። በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ? ወርቁን ከኮረጆ የሚያፈሱ ብሩንም በሚዛን የሚመዝኑ እነርሱ አንጥረኛውን ይቀጥራሉ፣ እርሱም አምላክ አድርጎ ይሰራዋል። ለዚያም ይጎነበሱለታል፣ ይሰግዱለትማል። በጫንቃቸው ላይ አንስተው ይሸከሙታል። በስፍራው ያደርጉታል፣ በዚያም ይቆማል፣ ከስፍራውም ፈቀቅ አይልም። ሰውም ወደ እርሱ ቢጮህ አይሰማውም፣ ከመከራውም አያድነውም። ይህን አስቡና አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁን መልሱ። እኔ አምላክ ነኝና ሌላም የለምና፣ የቀደመውንና የጥንቱን ነገር አስቡ። እኔ እግዚአብሔር ነኝ፣ እንደኔም ያለ ማንም የለም። አሜን። የሰራዊት ጌታ ሕያው እግዚአብሔር፣ በናዝሬቱ ልጅ በኢየሱስ ስም እናመሰግናለን። እድል ስለሰጠ፣ የእኛ እድል ፈንታ በፊት መሆን ስለሆነ ስምህ የተባረከ ይሁን። አሁንም በኢየሱስ ክርስቶስ ስም እለምናለሁ። በክርስቶስ ኢየሱስ ስም እማጸናለሁ። የመንፈስ ቅዱስ ጸጋ በመካከላችን ላይ በኃይል ይንቀሳቀስ። የእግዚአብሔር ቅባት በውስጣችን በኃይል ተንቀሳቀስ። የተሰወረውን ግለጥልን። የምትናገረን ነገር እንዲገባን እግዚአብሔር አምላክ የልቦና አይኖቻችንን ክፈትልን። በነገር ሁሉ እግዚአብሔር አምላክ በሕልውናህ እንድትባርከን ጸለይን። ክፉ ይታሰር በኢየሱስ ስም። የጨለማው ኃይል የተወጋ ይሁን። ክብር ሁሉ ለገናናው ስም ይሁን። በክርስቶስ ኢየሱስ ሕያውና ጻድቅ ስም አሜን። ሃሌሉያ። ዛሬ እግዚአብሔርን ስለሚመጥን አምልኮ ነው የምንነጋገረው። እግዚአብሔር ሕዝቡን መዋቀስ ጀመረ። ሕዝቡን መዋቀስ የጀመረው የት አለ እያላቸው ነው። ሲጀምር ቤል ተዋረደ አለ። እነዚህ ሁሉ የአሕዛብ አማልክቶች ናቸው። እነ ቤል ናባው ጣዖታቶች ናቸው ይላል። ተሰባብረዋል ይላል። እነዚህ ሁሉ ጣዖታት የት አሉ ያዳናችሁ ይላል። እኔ ነኝ ይላል ከማኅፀን ጀምሬ። ሃሌሉያ። ብዙ አማልክቶች የተገናኟቸው ሰዎች መንገድ ላይ ነው፣ ካደጉ በኋላ ነው። አንዳንዶች ችግር ደርሶባቸው ለችግራቸው መፍትሄ ሲፈልጉ ነው። የእኛ አምላክ ግን ከማኅፀን ጀምሮ ያውቀናል። ሃሌሉያ። ድንቅ ነው እግዚአብሔርን ማምለክ፣ ድንቅ ነው እግዚአብሔር አምላካችን። ለዚህ ነው ማኑሄ በሆነልን ጊዜ አለው ስለ ሳምሶን፣ ልጁ በተወለደ ጊዜ ስምህን ማንን በለው አለው። ማን ነው ስምህ ሲለው ስሜን ስለምን ትጠይቃለህ? ስሜ ድንቅ ነው አለው። እግዚአብሔር ድንቅ፣ እግዚአብሔር ድንቅ፣ እግዚአብሔር ድንቅ፣ አምላካችን ድንቅ፣ የዘላለም አምላክ ድንቅ። ክብር ለእግዚአብሔር ይሁን። ይሄንን አምላክ የማምለክ እድል ስለተሰጠን እግዚአብሔርን አመስግኑ። ስለዚህ እኔ ነኝ አለ። እስከ ከሕፃንነት ከሆድ መሰራት ብቻ አይደለም፣ በማህፀን ውስጥ ብቻ አይደለም፣ እስከ ሽበትና እስከ ሽምግልናም እኔ ነኝ። አሜን ሃሌሉያ። አሜን ነው ወይ? አሜን ነው ወይ? የኔና የእናንተ አምላክ አንድ ሰሞን እንደ ፋሽን እግዚአብሔር ወይንም ደግሞ አንድ ሰሞን በአንድ ሀገር ላይ እንደሚሾም ባለስልጣን አይደለም። እኔ እንኳን ጀርመን ሀገር ከመጣሁ ይኸው ሁለት መንግስት በላሁ። የኮልን መንግስት አይቻለሁ፣ እንዴ ሶስት መንግስት፣ የሽሩደርን መንግስት አይቻለሁ። አሁን ደግሞ ይኸው የአንጀላ ሜርክልን አያለሁ። ክብር ለእግዚአብሔር ይሁን። ኮል የነበረ ጊዜ እሱ ገባ፣ እሱ ወጣ፣ ካሜራው ሁሉ አብሮት ነበር። ዛሬ የታለ ኮል?
እሱም ከምድር በታች ውሏል። ዛሬ የታለ ሽሩደር? በጀርመንም መኖሩን አላውቅም። ራሻ ገብቷል ሲባል ሰምቻለሁ። ፖለቲካ ስለማላጠና አላውቅም። እነዚህ ሁሉ ወገኖች ሆይ አለፉ፣ ተረት ሆኗል። የእኛ አምላክ ግን እስከ ሽበትና እስከ ሽምግልና ነው። የሚያልፍ ነገር አይደለም የምንከተለው። ክብር ለእግዚአብሔር ይሁን። የሚያስደንቅ ነገር ነው። እግዚአብሔር አምላካችሁን እንድትወዱ ዛሬ በኢየሱስ ክርስቶስ መንፈስ ቅዱስ encourage ያደርጋችኋል። ውደዱት ይሄን ጌታ። ከሱ ሌላ አታስቡ። እሱ ያስጥላል፣ እሱ ያድናል፣ እሱ አይጥልም፣ እሱ መንገድ ላይ አይቆምም። ሃሌሉያ። አባቶቻችን ፍርሃት አላቸው። ወገኖች ሆይ፣ እንዳሁን እንኳን ቴክኖሎጂ ኖሯቸው Konservierung ማለት ይሄ የታሸገ ምግብ የለም። ነገራቸው ሁሉ ከተወሰነ ጊዜ አይኖርም። ዛሬ አንዳንዱን የጣሳ ምግብ ስታዩት ለ5 ዓመት መቆየት ይችላል፣ ለ2 ለ3 ዓመት። ያኔ እኔ እንጃ አንድ ዓመት የሚቆይ ነገር ካለ። ስለዚህ አባቶቻችን ለኑሯቸው ለሚበሉት ሁሉ ስጋት አላቸው። እግዚአብሔር ግን ጣልቃ እየገባ እንደዚህ ነው የሚላቸው፣ እኔ እስከ ሽበትና እስከ ሽምግልና እኔው ነኝ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሜን። ከዛ በኋላ እንደዚህ ያለ ሄድና ቁጥር 5ና 6 ነው። በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ? ማን ነው ከኔ ጋር የሚወዳደር? እህቴ ሆይ፣ ከእግዚአብሔር ሌላ ለአንቺ ተወዳዳሪ የሚያስብ የሚመች ብትከተዩ አብረሽው ብትኖሪ የሚያዋጣሽ ከእግዚአብሔር ሌላ የለም። ክብር ለእግዚአብሔር ይሁን። እግዚአብሔር ብቻ። እረ እንዴት መታደል ነው የእግዚአብሔር መሆን። ወደ ጸሎት ቤት እንሂድ ሲባል እንዴት ደስ ሊለን ይገባል። ከእግዚአብሔር ጋር ህብረት እናድርግ ሲባል እንዴት ደስ ይላል። ቅዱሳን ኑ እንሰብሰብ ሲባል እንዴት ደስ ይላል። እግዚአብሔርም ደስ ስለሚለው በህልውናው ስለሚመላለስ ክብር ለእግዚአብሔር ይሁን። ጌታ ይመስገን። ስለዚህ በማን ትመስሉ ከማንስ ጋር ታስተያዩኛላችሁ አለ። ማን ነው የሚመስለኝ ይልና ከዛ በኋላ ቁጥር 6 የሚነግራቸው ወርቅ ያለው ሰው ሀብታም ወርቅ ምዕራፍ 40 ላይ ገንዘብ የሌለው ድሃ የማይነቅዘውን እንጨት ይመርጣል ይላል። እዚህ ላይ ግን ወርቅ ያለው ሀብታም ሰራተኛ መዝኖ ይሰጠውና አምላክ ይሰራለታል። አምላኩን ከሰራ በኋላ ወስዶ ያስቀምጠዋል። ያቺ ዘማሪ እንዳለችው ነው። አምላካቸው ዓይን አለው አያይም፣ ጆሮ አለው አይሰማም ነው አይደል? እሱንም ይሸከሙታል፣ ወዲህ ወዲህ ያደርጉታል። የኛ አምላክ የሚሸከመን አምላክ ነው። አሜን። ከዛ ያሰራና ያቆመዋል፣ ለእሱም ይሰግዳሉ፣ እሱን ያመልካሉ አለ። እኔን ግን በማን ትመስሉኛላችሁ አለ። ወገኖች ሆይ፣ እግዚአብሔር የተለየ አምላክ ነው። እውነተኛ አምልኮ፣ እውነተኛ ስግደት የሚገባው ለእግዚአብሔር ብቻ ነው። ክብር ለእግዚአብሔር ይሁን። እንደ እግዚአብሔር እንደ አምላካችን ለእኛ የሚሆን የለም። ከትላንት ወዲያ የሚያስገርም ቃል ሀንዬ አነበበችን። እኔ እንደዚህ አይቼው አላውቅም። መዝሙር 16 ቁጥር 2 ላይ አንተን ታምኛለሁ ከአንተ በቀር በጎነት የለኝም የሚለው፣ ቸርነት የሚያደርግልኝ፣ ምሕረት የሚያደርግልኝ፣ የሚሰጠኝ፣ የሚራራልኝ ከአንተ በቀር የለኝም። ክብር ለእግዚአብሔር ይሁን። ስለዚህ እንደ እግዚአብሔር እንደ አምላካችሁ ያለ የለም። ሴጣን ሲዋሽ ነው ይሄ ያዋጣሃል፣ ያ ያዋጣሻል የሚለው። እግዚአብሔር ነው የሚያዋጣ። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ፣ እግዚአብሔር የሚመሳሰለው ስለሌለ ለእግዚአብሔርም ይሄ አምላክ፣ ይሄ ታላቅ አምላክ ከኛ የሚቀበለውን መስዋዕት የሚመጥነው መሆን አለበት። አሜን። እግዚአብሔር አምላካችን ከሆነ እንደ በዓል አናመልከው። አሜን። አይመለክም። እግዚአብሔር ዓለማዊ እንደሚያረጉት አይመለክም። ወይንም አጋንንትን እንደሚያመልኩ ሰዎች አይደለም። የኛ አምላክ የተለየ ነው። አሜን። ከልጆቹም ደግሞ የተለየ አምልኮ የሚጠብቀው አምልኮ አለ ከእያንዳንዳችን። አሜን ነው። እግዚአብሔርን የሚመጥን አምልኮ ዛሬ ለማምለክ የምንወስንበትና የምንነሳበት ጊዜ ይሁንልን። ይሄ እውቀት ህይወታችንን ይለውጥ። ወገኖች ሆይ፣ maths እንኳን እኮ ኑሯችንን ለውጦታል። እንዴት የእግዚአብሔር ሕያው ቃል እንዴት አይለውጠንም? ጌታ ይመስገን። ስለዚህ ወገኖች ሆይ፣ እግዚአብሔርን የሚመጥን አምልኮ ልናረግ ይገባል። ዳዊት አንድ ነገር የሚለው አለ። አቤቱ በአንተ ታምኛለሁና ጠብቀኝ፣ እግዚአብሔር አንተ ጌታዬ ነህ አሉ። ከአንተ በቀር በጎነት የለኝም። እግዚአብሔር በጎነት ይብዛልን። አሜን። ከእግዚአብሔር በቀር ደግሞ ሌላ በጎ የሚያደርግልን ይውላችሁ ሰው ቢያደርግልን። ትላንትና ስናገር ነበር። በዚህ ፎርሙላ ዛሬ ልናገር። እኔ አንዳንዴ ከልጆቼ ጋር ውሃ ልገዛ ሊድል እሄዳለሁ። ውሃ ገዝተን ከመጣን በኋላ፣ ውሃ ገዝቼ ከመጣው በኋላ፣ ቤት ካረኩ በኋላ አንዳንዴ ቁጭ ብዬ ምግብ ስበላ ውሃ ስጡኝ እላለሁ። እኔ የገዛሁትን ውሃ አምጥተው ይሰጡኛል። ውሃውን የሰጠኝ ማን ነው? ልጆቹ ናቸው። ውሃውን ግን ያመጣው፣ ውሃውን ቤት ያገባው ማን ነው? የሁሉ ነገር ምንጭ እግዚአብሔር ነው። ከሰጠን ላይ ነው መልሶ ስጡኝ የሚለው። ክብር ለእግዚአብሔር ይሁን። አሜን። ያልሰጠህን ጤና፣ ያልሰጠህን ገንዘብ፣ ያልሰጠህን ጉልበት፣ ያልሰጠህን ኃይል፣ ያልሰጠህን መረዳት እግዚአብሔር አይጠብቅም። እግዚአብሔር የሚጠብቀው በሰጠህ መጠን ነው። ክብር ለእግዚአብሔር ይሁን። እግዚአብሔር በሰጠህ መጠን ምን ይላል? ይጠብቃል። እግዚአብሔር ስሙ የተባረከ ይሁን። አሜን። እግዚአብሔር በሰጠን መጠን ምን ይላል? ይጠብቃል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በሰጠን መጠን እግዚአብሔር እንድናመልክ ጌታ ይርዳን። አሜን። እግዚአብሔር የሚመጥነውን አምልኮ ማግኘት የሚችለው ከማን እንደሆነ ልንገራችሁ። አንደኛው ከልጆቹ ከመረጣቸው። አንድ የመጽሐፍ ቅዱስ ክፍል እናንብብና አጠር አድርጌ ተናግሬ አንድ ሶስት ነጥቦችን እናገራለሁ። ሁለተኛ ዜና ምዕራፍ 29 ቁጥር 11፣ 11ን ብቻ አነብና ከዛ ደግሞ አንደኛ ቆሮንቶስ ሄጄ ያነባለሁ። ልጆቼ ሆይ በፊቱ ትቆሙና ታገለግሉት ዘንድ አገልጋዮቹም ትሆኑ ዘንድ ታጥኑለትም ዘንድ እግዚአብሔር መርጧችኋልና ቸል አትበሉ። እግዚአብሔር ልጆቼ ሆይ በፊቱ ትቆሙና ታገለግሉ። ይሄ ታሪክ በመጽሐፍ ቅዱስ የመንፈስ ቅዱስ እንቅስቃሴ ወይንም ደግሞ revival ተብሎ በእግዚአብሔር ሕዝብ መካከል የሚታወቀው የንጉሱ የሕዝቅያስ ዘመን ነው። ንጉሱ ሕዝቅያስ በጣም ትልቅ ነገር ነው የሰራው። ለመጀመሪያ ጊዜ የእግዚአብሔርን ቤት የከፈተ፣ አቧራውን ያራገፈ፣ አጸዶችን ያጸዳ ነው። ከዛ በኋላ እግዚአብሔርን ማምለክ ፈለገ። ቃል ኪዳኑን ማደስ ፈለገ። በፈለገ ጊዜ መረጠና ሌዋውያንን እግዚአብሔር ነው የመረጣቸው አለ። እግዚአብሔር የሚመለከው በመረጣቸው ነው። አሜን ነው ወይ? ክብር ለእግዚአብሔር ይሁን። እግዚአብሔር በመረጠው ነው የሚመለከው። ይሁላችሁ አንደኛ ቆሮንቶስ ምዕራፍ 1 ሄዳችሁ ስታነቡ ምንድን ነው የሚለው? ከቁጥር 16 አካባቢ ነው ጀምሮ ስታነቡ፣ ወይንም ከቁጥር 27 ብናነበው ጥሩ ነው። ግን ከላይ ጀምሮ ከቁጥር 26 እስከ 29 ማንበብ ትችላላችሁ። እዛ ላይ ወንድሞች ሆይ መመረጣችሁን ተመልከቱ፣ እንደ ሰው ኃያላን የሆኑ ብዙ እያለ አብረን እናነበው እንዴ? በኢየሱስ ስም አነባለሁ። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበበኞች የሆኑ ብዙ፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። በቃ ያልሆነ ነገር መረጠ፣ መረጠ፣ መረጠ ይላል። እግዚአብሔር እኛንም በምርጦቹ ነው ወገኖች ሆይ፣ ባልመረጣቸው ወይንም ደግሞ በልጁ በኢየሱስ ክርስቶስ ባላዳናቸው ሰዎች የሚመጣ አምልኮ እግዚአብሔር አይቀበልም። አሜን ነው ወይ? በመረጣቸው ሰው ነው መርጧል። በምን እንደምናመልከው እንኳን ቤት ውስጥ ከመጣን በኋላ እግዚአብሔር ያውቃል። አንዳንዱን ሰባኪ፣ አንዳንዱን ዘማሪ፣ አንዳንዱን ለጋሽ፣ አንዳንዱን ነቢይ፣ አንዳንዱን ሐዋርያ፣ አንዳንዱን አስተማሪ አድርጎ እግዚአብሔር ያቆማል። ስሙ የተባረከ ይሁን። አሜን። በተለያየ መልኩ ነው እግዚአብሔር እንድናመልከው የጠራን። ስለዚህ እግዚአብሔር በመረጣቸው ነው። ሰዎች ጌታ ሲነገራቸው፣ ጌታ ወዶ ወደ እነሱ ሲመጣ ይሄንን ምርጫ ይሄንን ጥሪ እምቢ ይላሉ። የሚያሳዝን ነው። ከማህፀን ጀምሮ የሚያውቃቸውን እንዴት ሰው እምቢ እንዲህ ይላል? እስከ ሽበት እስከ ሽምግልና የሚሸከመውን፣ መንገድ ላይ የማይጥለውን፣ ለክፉ አሳልፎ የማይሰጠውን፣ የዘላለም መንግስት የሚያወርሰውን እግዚአብሔርን ሰው እንዴት ማምለክ እምቢ ይላል? እውነተኛው ግን ይሄ ነው ወገኖች ሆይ፣ እግዚአብሔር በዘመናችሁ ሁሉ፣ እግዚአብሔር በዘመናችሁ ሁሉ እግዚአብሔርን ከማምለክ ወደ ኋላ ከመመለስ ያድናችሁ።
ያድናችሁ። አሜን። ሁለ ነገራችሁን ለእግዚአብሔር ሰጥታችሁ እንድትኖሩ ጌታ ይርዳችሁ። ስለዚህ ጴጥሮስም የሚነግረን እንደዚህ ነው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ ናችሁ ይላል። እግዚአብሔርን ለማምለክ አንደኛ ጴጥሮስ ምዕራፍ 2 ከ9 እስከ 10 ስታነቡ ይሄንን ነው የሚነግረው። እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ። ከዛ በኋላ ዝቅ ብሎ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለእርሱ የተለየ ወገን ናችሁ እያለ ብዙ ነገር ይተነትናል። ዛሬ በኢየሱስ ክርስቶስ ይሄንን መመረጥ ችላ ከማለት ያድናችሁ። እግዚአብሔር መርጦኛል፣ ለእግዚአብሔር እኖራለሁ የሚል መንፈስ ይግዛችሁ። ተመርጠሃል። በቃ የአማራጭ ጉዳይ አይደለም። እነ ከሌን ወደ ግራና ወደ ቀኝ እያየህ አትበል። እግዚአብሔር በውስጥ ያስቀመጠውን እያደረግክ ሂድ። እግዚአብሔር በዛ ይከበራል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ፣ እግዚአብሔር የሚመጥን አምልኮ የሚሰጡት የተመረጡ ሰዎች ናቸው። ለዚህም እኔና እናንተ ታድለናል። ክብር ለእግዚአብሔር ይሁን። ሌላው ሁለተኛው እግዚአብሔር የሚመጥን አምልኮ የሚያመልክ ንጹሕ ልብ ያለው ነው። አሜን ነው ወይ? ሕግን ሲነግራቸው ዘዳግም 6 ቁጥር 4ና 5ን ስታነቡ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔር በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ፍጹም በሆነ ንጹሕ በሆነ ልብ እግዚአብሔርን ውደደው። አሜን። ለሁለተኛ ጢሞቴዎስ ይህን ቃል ብናነባው አብረን ደስ ይለኛል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 3ን አብረን እናነበዋል። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 3፣ ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። ጳውሎስ እነማ ጋር እንደሄደ ታውቃላችሁ? እነዛ ደጋጎቹ ጋር፣ እነዛ የዋሆቹ ጋር፣ እነ አብርሃም ጋር ሄደ። በመንገድ ላይ የሚያልፍ ሰው ቤቴ ገብተህ ካላደርክ የሚሉ እንግዳ ተቀባዮች፣ ንጹሕ ቸሮች፣ ለጋሾች፣ እነዛ አባቶች ጋር በንጹሕ ሕሊናዬ የማመልክ እንደ አባቶቼ የማመልከው እግዚአብሔር አለ። አሜን። እግዚአብሔር እኛም በንጹሕ ሕሊና እንደ አባቶቻችን የምናመልክ ያድርገን። እንደገና በንጹሕ ሕሊና ልጆቻችን እግዚአብሔርን የሚያመልኩ ይሆኑ። አሜን። እግዚአብሔር በንጹህ ሕሊና እግዚአብሔርን የሚመጥን አምልኮ ከንጹህ ሕሊና ይወጣል። አሜን። ንጹህ ሕሊና የሌለው ሰው ወገኖች ሆይ እግዚአብሔርን አመልከው። እግዚአብሔር ከዚህ ያድናችሁ። አሜን። ንጹህ ሕሊና እግዚአብሔር አምላክ ይስጣችሁ። እግዚአብሔር በታደሰ አይምሮ እግዚአብሔርን እንድናመልከው ይርዳል። የሮሜ መልእክት እንደዚህ ነው። ወንድሞች ሆይ ምዕራፍ 12 በጣም ቁልፍ ቃል ነው። ቁጥር 1ና 2 ስታነቡ ወንድሞች ሆይ በእግዚአብሔር ርኅራኄ እለምናችኋለሁ፣ ይህ ለአእምሮ የሚመች አገልግሎታችሁ ነው ካለ በኋላ የሚቀጥለው እንደዚህ ነው የሚለው። እሱን ቃል አብረን ብናነበው ደስ ይለኛል። ሃሌሉያ። ሮሜ 12 ላይ ሃሌሉያ። ይሄ ጥቅስ ራስን ስለመስጠት ብዙ ነው የሚያስተምረን። በኢየሱስ ስም አነባለሁ 1ና 2ን። እንግዲህ ወንድሞች ሆይ ሰውነታችሁ እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔርን ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። አሜን። እግዚአብሔር በሁለት ነገር ይገርማችኋል። በንጹህ ሕሊናና በንጹህ ልብ ነው እግዚአብሔርን የሚመጥን አምልኮ የሚወጣው። አሜን አሜን ነው ወይ? ከንጹህ ልብ ከንጹህ ሕሊና። እግዚአብሔር እንደ ጥላቻ አይነት ቆሻሻ ነገር ህይወታችሁ ውስጥ አይገኝ። አሜን። እንደ ቁጣ፣ ንዴት አይገኝ። በቀደም አንድ ወዳጄ መስፍን የሚባላልና ሳይታክት ሁሌ መጽሐፍ ይልክልናልና አገልግሎቶች ነው እና በቫይበር ላይ ይልካል እና በቀደም ምን አነበብኩ፣ በጣም አሳቀኝ ለብቻዬ። አንድ ህፃን ልጅ ከአያቱ ጋር ይኖራል እዛ ተራራማ መንደር ውስጥ ነው የሚኖረው እና እዛ ተራራማ መንደር ውስጥ የሚኖረው ያ ሕፃን ልጅ ወጥቶ ሃሎ ሲል ሃሎ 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 ይላል የገደል ማሚቱ። I love you ሲል I love you, I love you, I love you, I love you ይላል። ልጁ የሚኖረው ከአያቱ ጋር ነውና አንድ ቀን አጠፋና አያትየው ቀጣው። በጣም ተበሳጭቶ አይኑን እያሸ ወጣና "I hate you" አለ። "I hate you, I hate you, I hate you።" ተመልሶ መጣ እና አንዳንዴ እኛ እንደዚህ ነን አለ። አንድ ጥላቻ ዘርተን ብዙ ጥላቻ እናጭዳለን። እግዚአብሔር ከዚህ ያድናል። ልባችሁ ንጹህ፣ በንጹህ ልብ እግዚአብሔርን የሚመጥን አምልኮ አለ። አሜን። በንጹህ ሕሊና እግዚአብሔርን የሚመጥን አምልኮ፣ መታደስ አይምሮ ነው እግዚአብሔርን ማምለክ የምንችል። በፍጹም ነፍስህ የሚለው ሀሳብ በፍጹም አይምሮህ ለማለት ወይንም ምንድን ነው ይሄ የሚባለው mind የሚለው ነገር አንዳንዴ ልብን represent ያደርጋል፣ አንዳንዴ አይምሮን። ግን እግዚአብሔር በታደሰ ሕሊናና በታደሰ አይምሮ፣ በንጹህ ልብ፣ በንጹህ አይምሮ፣ በንጹህ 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 እግዚአብሔር እንድታመልኩ ጌታ ይርዳችሁ። ያ እግዚአብሔርን ይመጥነዋል። አንዳንዴ ወገኖች ሆይ ውስጣችን በብዙ ነገር ተይዞ እንዘምራለን። ጌታ ከረዳችሁ ወደ እግዚአብሔር ቤት ስትመጡ ውስጣችሁን አንጽታችሁ ለመምጣት ሞክሩ። ለምን መሰላችሁ? እግዚአብሔር በዛ በንጹህ ነገር ላይ ነው መክበር መናገርም መስራትም የሚችለው። አንዳንዴ የምንፈልገው እግዚአብሔርን wrongly ነው። እግዚአብሔር ስናመልከው ከሱ ሌላ በጎነት የለንም። እግዚአብሔር ኢዮስያስ እዚህ መድረክ ላይ ያስቀረ የቅባት ቤት ያርገ። አሜን። ይባርከው። ወደ እሱ ሀሳባችሁ አይ ምን ይታወቅ። ጌታ ይመስገን። ስለዚህ በንጹህ ልብ እግዚአብሔር ይመለካል። ክብር ለእግዚአብሔር ይሁን። እስቲ ወደ ልባችሁ ተመልከቱ። ትንሽ ደቂቃ አንድ ጥያቄ ልጠይቃችሁ። እስቲ ሁላችሁም አይናችሁን ጨፍኑና አንድ ጥያቄ መጠየቅ እፈልጋለሁ። ይኸውላችሁ ንጹህ ሕሊና መኖሩን፣ ንጹህ ልብ መኖሩን ወደ መስሪያ ቤታችሁም፣ ወደ ቤታችሁም፣ ወደ ጎረቤታችሁም፣ አገር ቤትም ወዳሉት፣ እዚህም ወዳሉት ወዳጆቻችሁ አንድ ያስቡ። ትንሽ የተጋጫችኋቸው ሰዎች ዛሬ ብታገኟቸው በእውነት ሳታዝኑ ሳትቆጡ ታናግሯቸዋላችሁ። በይቅርታ መንፈስ ታረጉታላችሁ። አለበለዛ ወገኖች ሆይ አይምሯችን አምልኳችን እግዚአብሔርን አይመጥነው። የምናመልከው ራሳችንን ለማጽናናት ነው። እግዚአብሔር በኢየሱስ ደም ዛሬ ነፃነት ለልባችን፣ ነፃነት ለአይምሯችን። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር ይባርካችሁ። እግዚአብሔር ነፃ ያድርገን። አሜን። ሌላው እግዚአብሔርን የሚመጥን አምልኮ እግዚአብሔር በሰጠን አቅም ልክ ነው። ስንሰጠው ነው የሚቀበለው። እግዚአብሔር በሰጠን አቅም ልክ። አንድ ቃል እናንብብ። ሮሜ 12ን አንብበናል። አሁን ሄደን ሚልኪያስ ምዕራፍ 1ን አብረን እናነበዋለን። ሚልኪያስ ምዕራፍ 1 ከ6 ጀምሮ እናነበዋለን። የመጨረሻው የትንቢት መጽሐፍ ነው። በኢየሱስ ክርስቶስ ስም አነባለሁ። እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱም ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም ስምህን ያቃለልን በምንድን ነው ብላችኋል። በመሰዊያዬ ላይ እርኩስ እንጀራ ታቀርባላችሁ። እናንተም ያረከሳችሁት በምን ምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። እውር መስዋዕትንም ስታቀርቡ ይህ ክፉ አይደለምን? አንካሳውና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃህ አቅርብ፣ በውኑ በአንተ ደስ ይለዋልን? ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። አሁን ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ። ይህ ከእጃችሁ የተሰጠ ሲሆን ከቶ ፊታችሁን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። አያይዞ ነው የሚነግረን። እግዚአብሔር በሰጠን አቅም ልክ ነው እንድንሰጠው የሚፈልገው። እግዚአብሔር እስራኤላውያንን በመልካም በጎች፣ በመልካም በሬዎች፣ በመልካም ነገር ባርከው ለእሱ ግን ለመስዋዕት ጊዜ መርጠው አንካሳውን መርጠው እውሩን ነው መስዋዕት የሚያቀርቡለት። ምን እንደሚሉ ታውቃላችሁ? ምክንያቱም የሚቃጠል መስዋዕት ስለሆነ፣ መስዋዕት ስለሚቃጠል ምን አለበት እውር ቢሆን፣ ምን አለበት አንካሳ ቢሆን ማለት ጀመሩ። እግዚአብሔር አምላክ ምን አለ? ይሄ በውኑ እኔን ይመጥናል አለ። ሂዱና ይሄንን እስቲ ላለቃችሁ አድርጉት።
የሰራዊት ጌታ እግዚአብሔር የምታመልኩት ክቡር አምላክ ነው። እጃችሁን ዘርግታችሁ አፍሮ ከመመለስ ያድናችሁ። ለምን? የምትሰውት መስዋዕት እግዚአብሔር በጣም ይፈልገዋል። እግዚአብሔር በአቅማችን ይውላችሁ። አሁን ይኸው ኢዮስያስ እዚህ ያላል። አሁን ትዕግስት እንደዚህ ሆና ብትመጣ፣ እንደዚህ መታ እዚህ ጋር እንደዚህ ብታደርግ ምንድን ነው ምላት? ተመለሽ ትዕግስት ነው ምላት አይደል እንዴ? ይመጥናታል? ለእሷ እድሜ አይመጥንም አይደል? ኢዮስያስስ ሲሆን ተውት ነው የሚባለው። አሜን። እግዚአብሔር እንደዚሁ ነው ልጆቹን የሚመጥነውን፣ ከኛ ህይወት የሚመጥን ነገር ይፈልጋል። ሁልጊዜ ወገኖች ሆይ እንደ ሕፃን ልጅ በጥፋት ልንመላለስ የእግዚአብሔር ፍቃድ አይደለም። የእግዚአብሔርን ነገር እያቀለልን ልንመላለስ መልካም አይሆንልንም። ስለዚህ ስለ መስዋዕታቸው እየነገራቸው ነው። ለምንድን ነው እንደዚህ የሆነው ብሎ ሲላቸው አንድ ነገር አላ፣ ሂድ እስቲ አንተ የምትሰዋውን፣ ይሄ አምልኮ ነው ብለህ የምታቀርብልኝን ነገር ሂድና ለአንድ አለቃህ አድርግ። እድል በዚህ ነገር ወድላታለሁ ብዙ ነገር እና አንዳንዴ በዛኛው ዓለም ውስጥ ትንሽ የጠለቀ ልምምድ አላትና ሰውየው ሲመጣ አለች ትንፋሽ እንኳን የለም ማለት እሱ ፍቃድ አለ። ክብር ለእግዚአብሔር። ከዛ ሰውዬ ግን እግዚአብሔር አይበልጥም አይበልጥና ብዙ ጊዜ የምትለዋለች፣ እኛ እኮ ስላልተረዳን ነው ስላልገባን ነው የምትለው። እውነት ነው፣ ገና አልገባን። አሜን። ሲገባን እግዚአብሔርን እንዴት እንደምናመልከው ነው የሚያስጨንቅ። የሚመጥነውን ነገር ከኔ ህይወት ከኔ የሚመጥነውን ምን ላርግለት የምንለው። አሜን። እረ እግዚአብሔርን የማምለክ መንፈስ ያገኘን። እግዚአብሔር እኮ ይብላችሁ ቤተ ክርስቲያን ብቻ አይመለክም። እግዚአብሔር አሁን ከዚህ ወጥተን መንገድ ላይ ስንሄድ በምንናገረው፣ በምናስበው፣ ለእግዚአብሔር በምናደርገው ነገር በሙሉ እግዚአብሔር ነገም ከነገ ወዲያም አምልኮን ከኛ ይቀበላል። ክብር ለእግዚአብሔር። ስለዚህ በዛን ጊዜ የተሳተው ትልቁ ነገር ምንድን ነው? በአባቶቻችን ዘመን በብሉይ ኪዳን የሳቱት እግዚአብሔርን መስዋዕት፣ ለእግዚአብሔር የሆነውን አምልኮ ናቁት። የእግዚአብሔር ገበታ እየተነቀፈ ነው አሉ። እግዚአብሔር ከዚህ ያድናችሁ። እዚህ እስቲ ማን ነው እዚህ ለእግዚአብሔር በግ ይዤ መጥቻለሁ፣ ወርቅ ይዤ መጥቻለሁ፣ ትልቅ መስዋዕት ላረግለት እዚህ ውስጥ የሚል አለ? ይሄን ሊያደርግ የመጣ አለ? ለዚህ የመጣችሁት እግዚአብሔርን ለማምለክ ነው። ለእግዚአብሔር የዝማሬን አምልኮ በመስማትና በመታዘዝ ለማምለክ ነው የመጣችሁ። ግን አይገርማችሁ? እዚህ መታችሁ የሚያመልኩት ሰው ታዝባችሁ መሄድ፣ ስለሚያመልኩት ሰዎች አቃቂር አውጥታችሁ እሷ ደስ አትለኝም እሱ ደስ አይለኝም ስትሉ በረከት ነው መርገም ነው ይሄ? በብሉይ ኪዳን ጊዜ የእግዚአብሔር ገበታ የተነቀፈ ነው ብለው ማጥላላት ጀመሩ። እግዚአብሔር ከዚህ ያድናችሁ። አሜን። ስለዚህ እግዚአብሔር ከኛ የሚመጥነንን መስዋዕት ይጠብቃል። እግዚአብሔር በዚህ ሁላችንንም ይርዳን። የመጨረሻ አንድ ቃል ልናገርና አልጨርስ። ምዕራፍ አራተኛው ሐሳብ በተቀደሰ ኑሮ እግዚአብሔርን የሚመጥን አምልኮ ማምለክ እንችላለን። አሜን። እግዚአብሔር በተቀደሰ፣ አንደኛ ጴጥሮስ ምዕራፍ 1፣ ይሄ የመጨረሻ ነው። አብረን እናንበው ከቁጥር 13 እስከ 19 በኢየሱስ ስም አነባለሁ። ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የነበራችሁትን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። ለሰው ፊትም ሳያዳላ በእያንዳንዱም ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእግዚአብሔር በእንግድነታችሁ ዘመን በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። የሚነግራቸው ስለዚህ የልቦና ወገባችሁ ምን አደረጋችሁ? ታጥቃችሁ ጌታ ሲገለጥ የምታገኙትን ጸጋ እያሰባችሁ እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ ካለ በኋላ ዳሩ እኔ ቅዱስ ነኝና በኑሯችሁ ሁሉ ምን ሁኑ?
አሜን። እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ የጠራችሁ ቅዱስ ነውና በኑሯችሁ ሁሉ ቅዱሳን ሁኑ። አሜን። ይሁላችሁ ምን ማለት እንደሆነ ታውቃላችሁ? በአንድ ነገር ብቻ አይደለም የምንቀደሰው ማለት ነው። እኛ ደስ በሚለን ነገር አይደለም። ዝማሬ ደስ ስለሚለን በዝማሬ በዝማሬ ለእግዚአብሔር መቀደስ፣ በሌላው አለመቀደስ። መቀደስ ማለት እግዚአብሔር ቅዱስ ነው። እግዚአብሔር የተለየ አምላክ ነው። ለእግዚአብሔር መለየት፣ ለቅዱሱ ስንቀደስ ተቀደስን ይባላል። ለቅዱሱ ስንለይ፣ አሜን። ስለዚህ ወገኖች ሆይ፣ መጽሐፍ ሲጻፍ በሙሉ መልእክቶችን ስታነቡ ጳውሎስ የጻፈው በዚህ ለሚገኙ ቅዱሳን ብዙ እኮ ድካም አለባቸው። ለእግዚአብሔር መለየታቸው እንደ ትልቅ quality ይወስደዋል። ነገር ግን እግዚአብሔርን የሚመጥን አምልኮ እንደማይደረግ ደግሞ ይወቅሳቸዋል። የቆሮንቶስን ሰዎች ውሰዱ። ትንቢት አለ፣ ራእይ አለ፣ መገለጥ አለ፣ ስብከት አለ፣ ብዙ ነገር አለ። እንደውም ተዉ ነው የሚባሉ። ነገር ግን በእናንተ መካከል እንዲህ አለ ይላል። አምልኮ ግን ተበላሽቷል። ወገኖች ሆይ፣ ለጌታ መሆን አንድ ነገር ነው። ለጌታ ደግሞ በኑሯችን ሁሉ መቀደስ ሌላ ነገር። አሜን። በኑሮ ሁሉ የሚቀደስ ሰው እግዚአብሔርን የሚመጥን አምልኮ ያመልካል። እግዚአብሔር የሚመጥነው ነገር ወገኖች ሆይ ከእያንዳንዳችን ይጠብቃል። ቅድም እንዳልኳችሁ ነው። እግዚአብሔር ከልጆቻችን ይጠብቃል። ከሳሙኤል ከኔ ልጅ የሚጠብቀው አለ፣ ከኔ የሚጠብቀው አለ። እርግጠኛ ነኝ እንደ ሳሙኤል አይጠብቅብኝ። ገብቷችኋል? ሳሙኤልም ገብቷችኋል። አንዳንዴ እየጸለይን ሳሙኤል ተኝቶ ይነቃል፣ ይደክመዋል። ገብቷችኋል? ስለዚህ ለምን ተኛ ብዬ አልለው፣ በጌታ ፊት መሆኑን ነው። እኔ ግን ቀን ከሌሊት ዝም ብዬ ብተኛ ብተኛ ጥሩ አይመስልም አምልኮ። ገባችሁ? እኔ ምን ማለት አለብኝ? መንቃት አለብኝ። አይደለም እንዴ? ከኔ የሚጠበቀው አለ፣ ከሳሙኤል የሚጠበቀው አለ። እግዚአብሔር አምላክ ከሌላው የሚጠበቀው አለ፣ ከአንተ የሚጠበቀው አለ። አንዳንዴ እያጋጨን ነው። ለምን ሰው ሁሉ እንደኔ አይሆንም? ሰው ሁሉ እንደ አንቺ መሆን አይችልም። ሰው ሁሉ እንደ አንተ መሆን አይችልም። ለአንተ የተሰጠ ጸጋ አለ። ነገር ግን ምንድን ነው? ሁሉ ሰው እግዚአብሔርን በእውነት በሚመጥነው መልክ እንዲያመልከው እግዚአብሔር ይፈልጋል። እግዚአብሔር አምላክ ዛሬ ይርዳን። የአምልኮ መንፈስ ያዋጣናል። ክብር ውስጥ እንገባለን። የእግዚአብሔር በጎነት በሕይወታችን እንለማመዳለን። አሜን። ዛሬ በኢየሱስ ክርስቶስ ስም መንፈሳችን ይንቃ፣ እግዚአብሔርን በማምለክ ይንቃ። በእግዚአብሔር ስም አሳስባችኋለሁ። ይሄ የጌታ መልእክት ነው። እንደገና አንዱን ይሄንን ክፍል አንብበን ፕሮግራማችንን ጸልየን እንጨርሳለን። ሁላችንም ኢሳይያስ 46 እናወጣና ከ1 እስከ 9 እናነበዋለን። ሃሌሉያ። ቤል ተዋረደ፣ በኢየሱስ ስም አነባ። ቤል ተዋረደ፣ ናባው ተሰባበረ። ጣዖቶቻቸው በእንስሳትና በከብት ላይ ተጭነዋል። ሸክሞቻችሁ ለደካማ እንስሳ ከባድ ጭነት ሆነዋል። ተጎነበሱ፣ በአንድነትም ተዋረዱ። ሸክሙን ለማዳን አልቻሉም፣ ራሳቸውን ግን ተማረኩ። እናንተ የያዕቆብ ቤት ሆይ፣ የእስራኤል ቤት ቅሬታ ሁሉ፣ ከሆድ ያነሳኋችሁ ከማኅፀን የተሸከምኳችሁ ስሙ፣ እግዚአብሔርን ስሙ፣ አምልኩኝ ይላል። እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እሸከማችኋለሁ። እኔ ሰርቻለሁ፣ እኔም አነሳለሁ። እኔ እሸከማለሁ፣ እኔም አድናለሁ። በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ? ወርቁን ከኮረጆ የሚያፈስ ብሩንም በሚዛን የሚመዝን እነርሱ አንጥረኛውን ይቀጥራሉ፣ እርሱም አምላክ አድርጎ ይሰራዋል። ለዚያም ይጎነበሱለታል፣ ይሰግዱለትማል። በጫንቃቸውም ላይ አንስተው ይሸከሙታል፣ በስፍራውም ያደርጉታል። በዚያም ይቆማል፣ ከስፍራውም ፈቀቅ አይልም። ሰውም ወደ እርሱ ቢጮህ አይሰማውም፣ ከመከራውም አያድነውም። ይህን አስቡና አልቅሱ። ተላላፊዎች ሆይ ንስሐ ግቡ፣ ልባችሁንም መልሱ። እኔ አምላክ ነኝና ሌላም የለምና፣ የቀድሞውን የጥንቱን ነገር አስቡ። እኔ እግዚአብሔር ነኝ፣ እንደ እኔ ያለ ማንም የለም። አሜን። እንደ እግዚአብሔር ያለ ማንም የለም። የሚመጥነውን አምልኮ ስጡኝ ይላል የሰራዊት ጌታ። ያላረኩት ምን አለ? ዘዳግም ላይ ሄዳችሁ ስታነቡ ብዙ ክፍል ላነብላችሁ እችል ነበር። ዘዳግም ላይ ሄዳችሁ ስታነቡ በገባችሁ ጊዜ፣ እዛ በገባችሁ ጊዜ የእግዚአብሔር አምልኮ እንዳይጓደል እንድትሰሙ፣ እንድትታዘዙ፣ ሌላ አምላክ እንዳታዩ እያለ ይጨቀጭቃቸው ነበር። እግዚአብሔር የዘላለም አምላክ ዛሬ ይርዳል። ለእኛ ወገኖች ሆይ፣ ዮርዳኖስን ተሻግረን በኢየሱስ ደም ክርስቶስ አካል ውስጥ ገብተን በገባንበት በዛ እግዚአብሔርን የሚመጥን አምልኮ እንድናመልክ ጌታ ይርዳል። ክብር ለእግዚአብሔር።